ሰላም ውድ ተከታታዮቻችን፣ ዛሬም በአዲስ ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ዛሬ የምንዳስስላችሁ Home የተሰኘውን ፊልም ነው። በዚህ ፊልም ላይ ቡቭ የተባሉ alien ኦች በአንድ ነገር ላይ በጣም ጠንካሮች ሆነው ይታያሉ። እሱም በመሮጥ ነው። ከጠላቶቻቸው በሩጫ ያመልጣሉ። ጠላቶቻቸውንም ለማምለጥ እየጣሩ ባለበት ሰዓት አንድ ፕላኔት ማግኘት ይችላሉ። ፕላኔቷም መሬት ስትሆን ቤታችን እያሉ ይጠሯታል። ቡድኑም የሚመራው በካፒቴን ስማክ አማካኝነት ነው። አዲስ ያገኙትን ፕላኔትም በደስታ ይፋ ያደርጋሉ። በምድር ላይ የሚኖሩትን ሰዎችም እየሰበሰቡ ከመሬት ላይ ወደ ሌላ ቦታ እንዲሄዱ ያደርጓቸዋል። መሬትን ለራሳቸው መኖሪያነት ለማዘጋጀት አስበው ነበር። ከቡድናቸው ውስጥ አንድ ለየት ያለ alien ነበር። ሌሎች ጓደኞቹን በሙሉ ወደሚኖርበት ቦታ ለግብዣ ይጠራቸዋል። ማናቸውም ግን ሳይመጡለት ይቀራሉ። በዚህ ምክንያት ኢኦ የተባለው alien በጣም ያዝናል። ኦ በሚኖርበት መንደር አካባቢ አንድ ቲፕ የተባለች ልጅ ትኖር ነበር። እናቷም ለስራ ጉዳይ ወደ ሌላ ቦታ ስለሄደች ከእናቷ ጋር ተለያይታ ነው የምትኖረው። ቲፕ የምትኖረው ከድመቷ ጋር ነው። ቲፕ እናቷን ካገኘቻት በጣም ረጅም ጊዜ ስለሆነ እናቷን ለመፈለግ ወስና ድመቷን ይዛ ትወጣለች። Alien ኑም በዛ ሰዓት ኬል የተባለውን ጓደኛውን ለመፈለግ እየወጣ ነበር። እሱም ኦ በምድር ላይ የሚኖሩትን alien ኦች በሙሉ እንዲጋብዙ ያደርገዋል። ኦ ግን ሳያውቀው ጋንግ የተባለውን alien ን በግብዣ ላይ ይጠራዋል። የዚህን ሰዓት ኬል በጣም ይደነግጣል። የተፈጠረውን ሲሰሙ ሌሎቹ alien ኦች ወደ እሱ ጋር ሲመጡበት ትንሹ alien በጣም ስለፈራ ከነሱ ጋር ለማምለጥ ይሞክራል። እያመለጠ እያለም በድንገት ቲፕ እና ድመቷ ወደ ነበሩበት ቦታ ይገባል። ቲፕም ስታየው በጣም ትደነግጥና ትገፈትረዋለች። መኪናዋንም አስነስታ እስክትሄድ ድረስ በጣም ስለፈራችው ፍሪጅ ውስጥ ቆልፋበት ትሄዳለች። መኪናዋ ግን አልነሳ ስላላት ተመልሳ ትመጣለች። ኦም መኪናውን እንደሚሰራላት ይነግራታል። እሷም ትከፍትለታለች። መኪናውንም ለየት አድርጎ ይሰራላታል። እናቷንም በመፈለግ እንደሚያግዛት ቃል ይገባላታል። መኪናውን ግን የሰራው በእነሱ አሰራር ዘዴ ስለነበር እሱን ለመቆጣጠር ወደ ፓሪስ መሄድ ነበረባቸው። Alien ኦቹም የግብዣው ጥሪ ወደ ጎርግ ጋር ከመሄዱ በፊት ማስቆም የሚችሉበትን ነገር እየተወያዩ ነበር። ጥቂት ከተወያዩም በኋላ ከመካከላቸው ጎበዝ የተባለው alien የግብዣውን ጥሪ ማስቆም እንደሚችሉ አንድ ሀሳብ ያቀርባል። ነገር ግን ወደ ኢሜይሉ ሰብሮ መግባት ያቅታቸዋል። ምክንያቱም የተጠቀመው የይለፍ ቁጥር እንዳሰቡት ቀላል አልነበረም። እስማክም በፍጥነት ኦን ፈልገው እንዲይዙት ያዛቸዋል። በቀጣይም ቲፕ እና ኦ ነዳጅ ለመቅዳት አንድ ነዳጅ ማደያ ጋር ይቆማሉ። የዚህን ሰዓት ኦ መኪናው ላይ የተገጠመውን GPS ወደ አንታርክቲካ እንዲወስድ ያደርገዋል። ከሁሉም alien ኦች ለማምለጥ አስቦ ነበር። ግን በድንገት ካይል በቦታው ጋር ይደርስና ኦን ይይዘዋል። ቲፕ ግን እየተፈጠረ ያለውን ስለተመለከተች አጠገቧ የነበረውን ክምር በሙሉ እላዩ ላይ ትገለብጥበታለች። ኦም ቃሉን አጥፎ ሊያታልላት እንደነበረ ስታውቅ በንዴት ትጮህበታለች። እሱም የተሳፋሪ ቦታ ጋር እንዲቀመጥ ካደረገችው በኋላ መኪናዋን ራሷ ማሽከርከር ትጀምራለች። መኪናውንም በባህር ላይ እያበረረችው ትሄዳለች። መኪናውን እያበረረች እያለም የምትወደው ሙዚቃ ለው ትከፍትለታለች። እሱም በጣም ደስ ስላለው መደነስ ይጀምራል። በጣም ስሜታዊ ሆኖ ሲደንስ ስለነበረ በድንገት በበሩ በኩል ወደ ባህሩ ይወድቃል። ቲፕም በጣም በመደንገጧ እሱን ለመያዝ ወደ ታች ዝቅ አድርጋ መንዳት ትጀምራለች። እሷም ወደ ባህሩ ጋር ትደርሳለች። እሱ ግን ከባህር ውስጥ ብቅ በማለት ያስደነግጣታል። ቁጭ ብለው ሲያወሩ ቲፕ እናት እንደሌላትና እሷም ልክ እንደሱ ብቸኝነት እንደሚሰማት ያውቃል። ከዚህ በኋላም ሁለቱም እርስ በእርስ በመንገዳቸው ሁሉ እንደሚደጋገፉ ይነጋገራሉ። ወደ ፓሪስም ያቀናሉ። የቡቮቹም ትዕዛዝ መቀበያ ቦታንም ያገኙታል። ሌሎቹ ቡቮችም አሁንም በድጋሚ የኦን የይለፍ ቃል ለመስበር እየጣሩ ነበር።
ቡቭ ግን ቀድሟቸው መልእክቱ ወደ ጎርግ ጋር ከመሄዱ በፊት አጥፍቶት ነበር። በፍጥነትም ሉሲን እንዴት ማግኘት እንደሚችሉ መሞከር ይጀምራል። እሷ ወደምትኖርበት ወደ አውስትራሊያም መሞከር ይጀምራሉ። እሷም ልጇን በመፈለግ ላይ ነበረች። ቲፕም ይህንን ነገር ሲያሳያት በደስታ ኦውን ታቅፈዋለች። የዚህን ሰዓት ሌሎቹ ቡቮች ወደ እነሱ ጋር ይመጡና ኦዋን ለመያዝ ይሞክራሉ። ቲፕም የተከሉትን መሳሪያ ተጠቅማ የመሬት ስበት እንዳይኖርና ሁሉም ነገር እንዲዘቀዘቅ ታደርጋለች። የዚህን ሰዓት መኪናውን ይዘው አብረው ወደ አውስትራሊያ ይሄዳሉ። በመንገዳቸውም እንቅልፍ ወስዷቸው ነበር። ከእንቅልፋቸው ሲነቁ ግን ሌላ ቡቭ በመንገዳቸው ላይ ያገኛሉ። የሚከተሏቸው በጣም ብዙ ስለነበሩ ደንግጠው ነበር። ለማምለጥ ሲሞክሩም ነዳጅ ያልቅባቸዋል። ኦን ከዚህ በፊት በሚያውቀው ልምዱ ነዳጁን በእነሱ ቴክኖሎጂ ለማስተካከል ይሞክራል። ወደ መሬት እንደምንም ከወረዱ በኋላ ሲከተላቸው የነበረው ድሮን እንደሆነ ያውቃሉ። አንድ ለየት ያለ መሳሪያም ወደ መሬት ወድቆ ያገኛል። እሱንም ወደ መኪና ውስጥ ያስገባውና በድጋሚ መኪናቸውን መንዳት ይጀምራሉ። በመጨረሻም ወደ አውስትራሊያ መድረስ ይችላሉ። ልክ መኪናቸውን እንዳቆሙ ቲፕ እየሮጠች እናቷን ወደ መፈለግ ትሄዳለች። ግን ኡ በፍጥነት ለደህንነቷ ሲል እጇን ይይዛታል። ወደ mothership ኡን መግባት እንዳለባት ሲነግራት ቲፕ በንዴት በድጋሚ ቃሉን እንዳጠፈ እየነገረችው ትበሳጫለች። ከዚህ በኋላም በጭራሽ ጓደኛማቾች መሆን እንደማይችሉ ትነግረዋለች። እናቷ mothership ውስጥ እንዳለች ቢነግራትም እሷ ግን ልታምነው አልቻለችም። ጥላውም ትሄዳለች። ኦም በጣም ያዝናል። የዚህን ሰዓት ጠላታቸው ወደ እነሱ ጋር እየመጣ ነበር። የዚህን ሰዓት ኦ በፍጥነት የ mothership ኡን ከጠላታቸው እንዲርቅ መሳሪያውን ተጠቅሞ ይተኩሰዋል። ቡድኖቹም በኦ እቅድ ይደሰታሉ። እስማሽ ግን በጣም በመበሳጨት የዚህ ሁሉ ነገር መሪ እሱ መሆኑን ይነግራቸዋል። ኦም በፍጥነት ወደ እነርሱ ጋር ይመጣና ሁሉንም ነገር ያበላሸው እሱ እንደሆነ ይነግራቸዋል። ከዚህ በፊት ስለ ሰው ልጆች የሚነግራቸው ነገር በሙሉ ውሸት መሆኑን ሲናገር እስማሽ ሊያጠቃው ወደ እርሱ ጋር ሲመጣ ካይል ይደርሳል። በፍጥነትም ይመታና ወደ መሬት ይጥለዋል። አዲሱ ካፒቴናቸውም ኦ መሆን እንዳለበት ለሁሉም ይናገራል። በቀጣይም የሚያሳየን ቲፕ እናቷን ለመፈለግ ትኖራለች ብላ ወዳሰበችበት በሙሉ እየሄደች ነበር። ግን ማንም ሰው ሊረዳት አልቻለም። በጣም ስላዘነች ጥግ ጋር ተቀምጣ ማልቀስ ትጀምራለች። በድንገት ግን ው ወደ እሷ ጋር ይመጣና እናቷን እንድታገኝ መርዳት ይጀምራል። በመጨረሻም እናትና ልጅ መገናኘት ይችላሉ። ምንም አደጋ ሳይደርስባቸው እንዲሄዱም የሚችለውን ነገር በሙሉ ያደርግላቸዋል። ጠላታቸውም ወደ እነርሱ እንዳያተኩር የሚያብረቀርቅ ነገር ይዞ ሀሳቡ ወደ እሱ ጋር ብቻ እንዲሆን ያደርጋል። የዚህን ሰዓት ጠላታቸው ሙሉ ለሙሉ አቅጣጫውን ወደ እሱ ያዞራል። ቲፕም ልትረዳው ወደ እሱ ጋር ትሄዳለች። በሩ እየተዘጋ ብትደርስም እንደምንም ብሎ ለማምለጥ ይችላል። በደስታም ይተቃቀፋሉ። ጎርጋ እንዳመለጠው ሲያውቅ ወደ እነሱ ሲመጣ ኦ ድንጋዩን ይመልስለታል። ራሱን ሲገልጥ ግን ምንም ጉዳት የሌለው የአሳ ዝርያ መሆኑን ያውቃሉ። ድንጋይ ውስጥ የነበረው የጎርጉ ቀጣይ ትውልድ ነበር። አመስግኗቸውም ተመልሶ ወደ ማሽን ውስጥ ይገባል። ኦም በስተመጨረሻ ለሰው ልጆቹም ሆነ ለኤሊያኖቹ ጀግና ሆነ። ቤት ውስጥም ድል ያለ ድግስ ያዘጋጃል። በዝግጅቱ ላይም ሰዎቹና ቡቮች ይገኛሉ። ዘፈኑንም ይከፍትላቸውና ቡቮቹ ወይም ኤሊያኖቹ መደነስ እንዲለማመዱ ያደርጋል። በቀጣይም እስማክን ጨምሮ ሌሎቹ ኤሊያኖችም ጨረቃ ላይ ሆነው እየደነሱ ይታያሉ። ሌላ ፕላኔት ላይ የሚኖሩት ቡቮችም ተሰብስበው ወደ እሱ ዝግጅት ጋር ያመራሉ። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። ከፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።